የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በኢትዮጵያ እየጨመረ ለመጣው የሰብአዊ እርዳታ ፍላጎት አስቸኳይ የገንዘብ ድጋፍ እንዲደረግ መጠየቁ ተገልጿል።
በኢትዮጵያ የህጻናት፣ ወጣቶችና ሴቶች መሰረታዊ የሰብአዊ ፍላጎቶችን ለማሟላት ከ351 ሚሊዮን ዶላር በላይ እንደሚያስፈልግ በመግለጽ በአየር ንብረት ለውጥ፣ ባልጸደቁ አዝመራዎች እንዲሁም የምግብ ዋስትና እጦት ጋር ተያይዞ የሰብአዊ እርዳታ ፍላጎቶች በመጨመራቸው የገንዘብ ድጋፉም መጨመር እንዳለበት ማመልከቱን ዥንዋ ዘግቧል።
ህጻናትና ተንከባካቢዎቻቸው የህይወት አድን አገልግሎቶችን እንዲያገኙ እና የአየር ንብረቱን ለውጥ ለመቋቋምና ዘላቂ መፍትሄዎችን ለማምጣት ከለጋሾች ተጨማሪ ድጋፍ የጠየቀው ዩኒሴፍ ግጭት፣ ማህበራዊ ውጥረት፣ የጎርፍ አደጋ፣ ድርቅና የኮቪድ-19 ወረርሽኝን ጨምሮ ድንገተኛ አደጋዎች በመላው ኢትዮጵያ ከ29 ሚሊዮን በላይ ሰዎችን ማጥቃቱን ዘገባው ያሳያል።
ኢትዮ ቴሌኮም ዜጎችን መደበኛ የፋይናንስ አገልግሎት ተጠቃሚ ለማድረግ ያለመ ነው ያለውን የቴሌብር ፋይናንስ አገልግሎት መጀመሩን ዛሬ አስታውቋል። አገልግሎቱ በቴሌብር የዲጂታል የክፍያ ስርዓት አማካኝነት ክሬዲት፣ የክሬዲት ክፍያና የቁጠባ አገልግሎት መስጠት የሚያስችል ስለመሆኑ ተነግሯል።
በቴሌብር የሚሰጡ የፋይናንስ አገልግሎቶች ሶስት አይነት ሲሆኑ ቴሌብር እንደ ኪሴ፣ ቴሌብር መላ ወይም አነስተኛ ብድርና ቴሌብር ሳንዱቅ ወይም ደግሞ ቁጠባ የሚል ስያሜ የተሰጣቸው ሲሆን በአጠቃላይ የብድርና የቁጠባ አገልግሎት ማግኘት የሚቻልባቸው መሆናቸውንም ሰምተናል።
በአገልግሎቱ ከ22 ሚሊዮን በላይ የቴሌብር ደንበኞች መጠቀም የሚችሉ ሲሆን አገልግሎቶቹን ለማግኘት መስፈርቶች የተቀመጡና በመተግበሪያው ወይም በኮከብ 127 መሰላል አጭር ቁጥር መጠቀም እንደሚቻል ተነግሯል። ዜናው የሪፖርተራችን የሀና አብደታ ነው።
10 የሚሆኑ የኦቲዝም ተጠቂ ልጆችን በህይወት ክህሎት በማሰልጠንና በማብቃት ወደ ስራ እንዲገቡ አድርጌያለሁ ሲል የኒያ ፋውንዴሽን ጆይ ኦቲዝም ማዕከል አስታውቋል።
ባለፉት 20 ዓመታት በኦቲዝም ላይ ሲሰራ የቆየው ማዕከሉ ከተመሰረተበት ጊዜ ጀምሮ ያለአጋዥ የተለያዩ ተግባሮችን መፈጸም የሚችሉበትን ክህሎት ሲያስተምራቸውና ሲያሰለጥናቸው የቆዩ 10 ልጆቹን ነው በዛሬው ዕለት ለማስመረቅ የበቃው።
እነዚህ አገልግሎቱን ሲያገኙ የቆዩ የማዕከሉ ልጆች በተሻለ የመግባባት ክህሎትና ጤንነት ላይ የሚገኙ በመሆናቸው ከእንግዲህ እንደየምርጫቸው በማዕከሉ ውስጥ በተለያዩ የሙያ ዘርፍ ላይ ይሰማራሉ ተብሏል። ማዕከሉ አሁን ላይ 80 ልጆች ያሉት ሲሆን ላለፉት 20 ዓመታት በአጠቃላይ 300 የሚሆኑ ልጆችን እንዳሳደገም ሰምተናል። ዜናው የሪፖርተራችን የዳግማዊት ደረጀ ነው።